ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው ከባለፈው ቪዲዮ የቀጠለ የአጥንት መሳሳት የሚያጋልጡ risk factors እንወያያለን ማለት ነው። ስለዚህ በዛሬው ውይይታችን ለአጥንት መሳሳት የሚያጋልጡ አምስት risk factor ወይም ደግሞ አጋላጭ ሁኔታዎች እንወያያለን ማለት ነው። ስለዚህ እነዚህን አጋላጭ ሁኔታዎች ወይም risk factors ማወቅ ለምንድን ነው የሚጠቅመው የሚለውን ለመመለስ ያክል እነዚህ risk factor ኦች ወይም አጋላጭ ሁኔታ ያለባቸው ሰዎች ወይም ታማሚዎች ከነዚህ risk factor ኦች በመራቅ ራሳቸውን ከአጥንት መሳሳት ለመጠበቅና diagnose የተደረገ የአጥንት መሳሳት ካለ ደግሞ progression የአጥንት መሳሳቱን ፍጥነት በመቀነስ ይረዳል እነዚህ ነገሮች ማወቅ ማለት ነው። ስለዚህ ከነሱ ውስጥ risk factor ኦችን አጋላጭ ሁኔታዎችን በሁለት ነው የምንከፍላቸው። አንደኛው modifiable ወይም ደግሞ ልናሻሽላቸው ልንለውጣቸው የምንችሉ አጋላጭ ሁኔታዎች አሉ። እነዚህ modifiable risk factor እንላቸዋለን። በሌላ በኩል non modifiable risk factor ኦች አሉ። እኛ ልናሻሽላቸው ልንለውጣቸው የማንችሉ አጋላጭ risk factor ኦች አሉ። ስለዚህ concerned ሆነን እኛ አትኩሮት መስጠት ያለብን ልናሻሽላቸው በሚገቡ አጋላጭ ሁኔታዎች ወይም ደግሞ risk factors modifiable risk factor ኦች ላይ ነው ማለት ነው። ስለዚህ የምጀምረው ልናሻሽላቸው በማንችላቸው risk factor ኦች ነው። የመጀመሪያው risk factor ምንድነው? ጾታ ነው፣ ሴክስ ነው። ስለዚህ ጾታ ሴቶች በተለየ መልኩ ከወንዶች የበለጠ በአጥንት መሳሳት ይጋለጣሉ። በተለይ ማረጥ ወይም ደግሞ ማረጥ የሚለው ቃል offensive ይመስላል። Anyways ግን ማረጥ ወይም ደግሞ post menopausal ሴት ልጅ የወር አበባ ማየት እስከምታቆምበት ባለው period በተለይ እስከ 45 ዓመት ባለው የእድሜ ክልል ውስጥ በወንድና በሴት መካከል ያለው የአጥንት መሳሳት ተጋላጭነት risk ተመሳሳይ ነው። ነገር ግን ሴቶች በበለጠ የሚጠቁት እድሜያቸው ከ45 ዓመት በላይ ከሆነ ወይም ደግሞ ማረጥ ከጀመሩ የወር አበባ ማየት ካቆሙ በኋላ ያለው risk ግን እጅግ እጅግ በሴቶች የበለጠ ነው ማለት ነው። የአጥንት መሳሳት ይኖራቸዋል። ለአጥንት ስብራት፣ ለወገብ ህመም ቅድም በባለፈው ቪዲዮ የተነጋገርናቸው ምልክቶች በሙሉ በተመሳሳይ እድሜ በወንድና በሴት ኦዲት ቢደረግ ሴቶቹ ጋር በበለጠ ይገኛል ማለት ነው። በሁለተኛ ደረጃ ደግሞ እድሜ ነው። እድሜ እንግዲህ ልናሻሽለው የማንችል ለአጥንት መሳሳት የሚያጋልጠን risk factor ነው። ይሄ የሚሆነው እንግዲህ እድሜያችን እየጨመረ በሄደ ቁጥር የአጥንት መሳሳት rate ኡ ይጨምራል ማለት ነው። ስለዚህ በተለይ የእድሜ መጨመሩ risk በጣም የሚበረታው ሴቶች ላይ ነው። በተመሳሳይ 50 ዓመት የሞላው ወንድ እና 50 ዓመት የሞላት ሴት ለአጥንት መሳሳት screen ቢደረጉ ሴቷ የአጥንት መሳሳቱ ከፍተኛ የሚሆነው በሴቷ ነው ማለት ነው። ስለዚህ እድሜያቸው የጨመሩ ሰዎች ለአጥንት መሳሳት ስለሚጋለጡ ተከታታይነት ያለው የአጥንት መሳሳት ምርመራዎችን ማድረግ ያስፈልጋል። የአጥንት መሳሳት ምልክቶችን በራሳቸው ላይ የሚያዩ ከሆነ እነዛን እየተከታተሉ ተገቢውን የሕክምና ክትትል ሊያደርጉ ይገባል ማለት ነው። ሌላውና የመጨረሻው body frame size ነው። ይሄ ማለት ምንድነው? የሰውነት መጠን። የሰውነት መጠናቸው ደቃቅ የሆኑ ሰዎች ለአጥንት መሳሳት የበለጠ ተጋላጭ ይሆናሉ። እነዚህ እንግዲህ ልናሻሽላቸው የማንችላቸው ጉዳዮች ናቸው። ጾታ ለአጥንት መሳሳት ስለሚያጋልጥ ጾታችን አንቀይርም። እድሜያችን ለአጥንት መሳሳት ስለሚያጋልጥ እድሜያችን መቀነስ አንችልም። ደቃቅ ሰውነት ለአጥንት መሳሳት ስለሚያጋልጥ እንግዲህ በአንድ ጊዜ ጠብደል ልንሆን አንችልም። እነዚህ ልናሻሽላቸው የማንችላቸው የአጥንት መሳሳት አጋላጭ risk factors የምንላቸው ናቸው። በሁለተኛ ደረጃ ልናሻሽላቸው የምንችል risk factor ኦች ውስጥ የመጀመሪያው ከሆርሞን ጋር የተገናኘ ነው። በተለይ የወንድና የሴት ሆርሞን በደም ውስጥ መቀነስ ለአጥንት መሳሳት ያጋልጣል ማለት ነው። በተለይ ኤስትሮጅን እና ቴስቶስትሮን የሚባሉት የወንድና የሴት ሆርሞኖች በደማቸው ውስጥ ዝቅተኛ የሆኑ ሰዎች ለአጥንት መሳሳት በተለየ ሁኔታ ተጋላጭ ይሆናሉ ማለት ነው። በተለይ ቅድም ስንነጋገር ሴት መሆን ለአጥንት መሳሳት በተለይ ያጋልጣል ስንል ከዚህ ጋር ነው የሚያያዘው። ያረጠች ሴት ወይም post menopausal የወር አበባ ማየት ያቆመች ሴት በከፍተኛ ሁኔታ የኤስትሮጅን መጠኗ ወይም የሴትነት ሆርሞኗ ይቀንሳል ማለት ነው።
ይሄ በቀነሰበት ጊዜ ለአጥንት መሳሳት በተለየ መልኩ ትጋለጣለች ማለት ነው። ሲጀመር ይሄ menopausal ወይም ማረጥ የሚመጣው የሴት ልጅ እንቁልጢ ወይም ovary የተባለው ኦርጋን እነዚህን ኢስትሮጅን እና progesterone ማምረት ሲያቆም ነው። በዛም የተነሳ ኢስትሮጅን በደሟ ውስጥ ይቀንሳል፣ ለአጥንት መሳሳት በተለየ ትጋለጣለች ማለት ነው። ሌላው ከዚህ ጋር የተያያዘው ነገር ምንድን ነው? ታይሮይድ ሆርሞን በከፍተኛ ሁኔታ ከጨመረ ይሄም ለአጥንት መሳሳት ሊያጋልጥ ይችላል። እንግዲህ ታይሮይድ ማለት በአንገታችን ግራ ቀኝ የሚገኙ ትንሽ የሆኑ gland ኦች ወይም እጢዎች ናቸው። እነዚህ እጢዎች thyroxine የሚባል ሆርሞን ይሰሩልናል። እነዚህ ሆርሞኖች ሰውነታችን ውስጥ በከፍተኛ ሁኔታ እድገታችንና ሌሎች metabolic activity ን regulate ያደርጋሉ። አልፎ አልፎም የሰውነታችን ሙቀትም regulate ሊያደርጉ ይችላሉ። እነዚህ thyroxine የምንላቸው ሆርሞኖች ማለት ነው። እንግዲህ በጉሮሯችን ግራ ቀኝ ይገኛሉ ስንል ትንሽ ቢሆኑም ከፍ ሲል ችግር ካለ እንቅርት ያክል ሊሆኑ ይችላሉ። እንቅርት የሚባለው ይሄ ታይሮይድ የሚባለው እጢ ከመጠን በላይ ሲያድግ ነው። ደረጃ የምንነጋገራቸው ደግሞ ከአመጋገብ ጋር የተያያዙ አጋላጭ ሁኔታዎችን ወይም risk factors ናቸው። እነሱ ሁኔታ እንግዲህ ሰዎች ዝቅተኛ የሆነ የካልሲየም መጠን ያላቸውን ምግቦች አዘውትረው የሚመገቡ ሰዎች በደማቸው ውስጥ የሚኖረው የካልሲየም መጠን ዝቅተኛ ይሆናል። በባለፈው እንደተነጋገርነው ካልሲየም፣ ፎስፈረስ እና ሌሎች ሚኔራሎች የአጥንታችን ክብደት የሚጨምሩና የአጥንታችን ጥንካሬ የሚጨምሩ ሚኔራሎች ናቸው። ስለዚህ በምግባቸው ውስጥ ዝቅተኛ ካልሲየም ያለው ምግብ የሚመገቡ ሰዎች ከሌላው በተለየ ለአጥንት መሳሳት ሊጋለጡ ይችላሉ ማለት ነው። ስለዚህ በካልሲየም የበለጸጉ ምግቦችን መመገብ ለአጥንት መሳሳት protective ወይም ደግሞ አጋዥ ነው ማለት ነው። በቂ የሆነ የፀሐይ ብርሃን አለማግኘትም ለአጥንት መሳሳት ሊያጋልጥ ይችላል። ምክንያቱም በቂ የሆነ የፀሐይ ብርሃን ካላገኘን በደማችን ውስጥ የሚኖረው የቫይታሚን ዲ መጠን ዝቅተኛ ይሆናል። ቫይታሚን ዲ ደግሞ እንደምታውቁት በባለፈው እንደተነጋገር እነዚህ ካልሲየሞችን፣ ፎስፈረሶችን ከቀጭን አንጀታችን ወደ ደማችን ከዛም ወደ አጥንት እንዲሁም ከኩላሊታችን ወደ ደም አምጥቶ ከዛም ወደ አጥንታችን እንዲከማች የሚያደርግ ቫይታሚን ስለሆነ ሰዎች በቂ የፀሐይ ብርሃን ካላገኙ ለአጥንት መሳሳት ሊጋለጡ ይችላሉ። ምክንያቱም በደማቸው ውስጥ የሚኖረው የቫይታሚን ዲ መጠን ዝቅተኛ ስለሆነ ማለት ነው። ሌላው ደግሞ በቂ የሆነ በካልሲየም የበለጸጉ ምግቦችን የተመገቡ ነገር ግን ከቀጭን አንጀት ወደ ደማቸው የሚወስድ absorptive ችግር ካለባቸው፣ malabsorption የሚባል አለ። የበሉት ሁሉ absorb ሳይደረግ ወደ ደማቸው ሳይገባ በሰገራ መልክ የሚወገድ ከሆነ እነዚህ አይነት disease ያለባቸው፣ ለምሳሌ inflammatory bowel disease የሚባሉ disease ኦች ያሉባቸው ሰዎች፣ celiac disease እንዲሁም ሌሎች ያልተወያየናቸው የጨጓራ ህመምን አካሎ የ absorption ችግር ያለባቸው ሰዎች በካልሲየም የበለጸጉ ምግብ እንኳ ተመግበው ወደ ደማቸው የሚሄዱ የካልሲየም መጠን ይቀንሳል። በዚህም የተነሳ ምን ይሆናሉ ማለት ነው? ለአጥንት መሳሳት ይጋለጣሉ ማለት ነው። እነዚህ ችግሮች ያለባቸው ሰዎች ከሌላው በተለየ ሕክምና ላይ ሄደው ይህን ችግር ሊቀርፉ ይገባል፣ የአጥንት መሳሳቱን ለመቀነስ ማለት ነው። በሶስተኛ ደረጃ ደግሞ ከአኗኗር ዘይቤ ጋር የተያያዙ ለአጥንት መሳሳት የሚያጋልጡ risk factor ኦች ናቸው። ይሄ ምንድነው? Sedentary way of life የሚባለው እንቅስቃሴ የሌለው አኗኗር የሚኖሩ ሰዎች ለአጥንት መሳሳት እንቅስቃሴ ከሚያዘወትሩ ሰዎች ጋር ሲነጻጸር በከፍተኛ ሁኔታ ይጠቃሉ ማለት ነው። ስለዚህ እነዚህ ሰዎች ብዙ ጊዜ እንቅስቃሴ የማያበዙ ሰዎች፣ ቢሮ ላይ ለብዙ ጊዜ ተቀምጠው የሚውሉ ወይም የቤትም የቤት የሆኑ፣ በቂ የፀሐይ ብርሃን የማያገኙ፣ እንቅስቃሴ የሌላቸው ሰዎች ከሌላው በተለየ ለአጥንት መሳሳት ይጋለጣሉ ማለት ነው። ከዚሁ ጋር ተያይዞ ከፍተኛ የሆነ አልኮል የሚጠጡ ሰዎች፣ በተለይ ከሁለት standard drink ወይም ከሁለት በቢራ ከሆነ ከሁለት ቢር በላይ የሚጠጡ ሰዎች በተለየ መልኩ ለአጥንት መሳሳት ይጋለጣሉ ማለት ነው። ስለዚህ አልኮልን መቀነስ የአጥንት መሳሳትን ለመከላከል ይጠቅማል ማለት ነው። እንግዲህ ሰዎች አልኮልን የሚጠጡት ምናልባት energy ለማግኘት ብለው፣ ደስታን ለማግኘት ብለው ሊሆን ይችላል። በተጓዳኝ ግን የአጥንት መሳሳታቸውን እያፋጠኑ ነው ማለት ነው። ስለዚህ ከሁለት ቢራ በላይ ባለመጠጣት የአጥንት ጤንነታችሁን መጠበቅ ትችላላችሁ ማለት ነው። ሌላው ደግሞ ማጨስ ነው። የሚያጨሱ ሰዎች ከማያጨሱ ሰዎች በተለየ የአጥንት መሳሳት ላይ ይጋለጣሉ። ይህም ምክንያት እንግዲህ በጥልቀት በባለፉት ቪዲዮዎች ተነጋግረናል። ዛሬ ደግሞ የሚያጨሱ ሰዎች ግን ለአጥንት መሳሳት ይጋለጣሉ ማለት ነው። ከዚህ ባሻገር የመጨረሻው ልናሻሽለው የሚገባ አጋላጭ risk factor የምንላቸው ከተላላፊ ያልሆኑ የረጅም ጊዜ በሽታዎች ጋር የተያያዘ ነው። ከነዚህ ውስጥ ለምሳሌ chronic kidney disease ወይም ደግሞ የቆየ የኩላሊት ህመም ያለባቸው ሰዎች፣ chronic liver disease ለረጅም ጊዜ የቆየ የጉበት በሽታ ያለባቸው ሰዎች ከሌላው በተለየ የአጥንት መሳሳት ይጋለጣሉ። ይህ እንግዲህ ለምን ሆነ የሚለው በጣም ግልጽ ነው። እንደተነጋገርነው በፊት ምንድን ነው፣ vitamin D synthesis ውስጥ ኩላሊት ያስፈልጋል። እንደገና ደግሞ በተለያየ ምክንያት ከአጥንት ተመልምሎ ወደ ደም መጥቶ በሽንት መልክ ሊወገድ የነበረን ካልሲየም፣ ፎስፈረስ እና ሌሎች ሚኔራሎችን እንደገና ወደ ደማችን የሚመልሰው ኩላሊት ያስፈልጋል። የኩላሊት ጤንነት ያስፈልጋል። እነዚህ ሁሉ ተግባርና ኃላፊነቶች በኩላሊት ህመም ምክንያት ከሌሉ ለከፍተኛ የሆነ የካልሲየም፣ ፎስፈረስ እንዲሁም ሌሎች ሚኔራሎች በሽንት መልክ የመወገድ እድላቸው ከፍተኛ ነው ማለት ነው። በዚህም የተነሳ የኩላሊት ህመም ያለባቸው ሰዎች፣ የረጅም ጊዜ የ chronic kidney disease የሚባለው ያለባቸው ሰዎች በተለየ መልኩ ለአጥንት መሳሳት ይጋለጣሉ ማለት ነው። ሌላው ደግሞ የጉበት በሽታ ያልኩባቸው ምክንያቱም ጉበት ለ vitamin D synthesis የሚያስፈልግ ኦርጋን ነው። ስለዚህ ተግባርና ኃላፊነቱን ጉበት አልሰራም ማለት በ vitamin D synthesis ላይ አሉታዊ ተጽዕኖ አለው ማለት ነው። በቂ የሆነ ጤናማ የሆነ vitamin D synthesis አይኖርም ማለት ነው። እሱ ከሌለ ደግሞ በደም ውስጥ የ vitamin D መጠን ይቀንሳል። ይሄም ለአጥንት መሳሳትና መቦርቦር ያጋልጣል ማለት ነው። ስለዚህ እነዚህ risk factor የተነጋገርናቸው አሁን ለምሳሌ ምን ብሎ ሊጠይቅ ይችላል ሰው? እንዴት ነው የጉበት በሽታ ልናሻሽለው የምንችለው? እንዴት ነው የኩላሊት ህመምን እኛ ልናሻሽለው የምንችለው የምንለው፣ ይሄን ልታደርጉ የምትችሉት chronic kidney disease የሚባለው ወይም ደግሞ ለረጅም ጊዜ ሳይታከም ኩላሊት ህመም ያለባቸው ሰዎች ቶሎ ቶሎ ሄደው ሕክምና ላይ ክትትላቸውን ካደረጉ የኩላሊት ጤንነታቸው መጠበቅ ይችላሉ ማለት ነው። ስለዚህ ይሄም በተለይ የጉበትን ህመም ተግባርና ኃላፊነትን የሚለኩ የተለያዩ ምርመራዎችን እያደረጉ፣ የኩላሊትን ተግባርና ኃላፊነት የሚለኩ የተለያዩ ምርመራዎችን በማድረግ የኩላሊት ጤንነትን ከተጠበቀ አሻሻል ነው ማለት አይደል? ስለዚህ እነዚህም ባለማድረግ ራሳችን ከአጥንት መሳሳት ልንቆጠብ ይገባል ማለት ነው። ስለዚህ ለ Art and Health Media አዲስ አድማጭና ተመልካች የሆናችሁ ወዳጆች subscribe፣ like and comment እንድታደርጉት እንፈልጋለን። በተለይ like ማድረጉን አትርሱ። ሁላችሁም ስትጀምሩ ቪዲዮውን በ like ብትጀምሩት ይሄ ቪዲዮ ብዙ ተመልካቾች ዘንድ እንዲደርስ ረዳችሁ ማለት ነው። ስለዚህ እኛም ለፈለግነው ዓላማ ዋለ ማለት ነው ይሄ ቪዲዮ። ስለዚህ የዛሬ ቪዲዮአችን በዚህ ይጠናቀቃል። ሰናይ ጊዜ ይሁንላችሁ።